ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ትንሹ ልጄን ከትናንት ሌሊት ጀምሮ ጫን ብሎታል። ምንም እንኳ በሥራ ብዛት ከፍተኛ ድካም ያለብኝ ቢሆንም ዛሬ ምሽት ከሥራ ስመለስ አቅራቢያችን ከሚገኘው ሆስፒታል ልወስደው ወሰንኩ። ሆስፒታሉ ስንደርስ የደንበኞች ማስተናገጃውና መጠበቂያ ስፍራ በበርካታ ታማሚዎችና የቤተሰብ አባሎቻቸው ተሞልቷል። እናም ተራ ከሚያስይዘው አስተናጋጅ ቁጥር የተጻፈበትን ካርድ በመቀበል ልጄን ይዤ ተቀመጥኩ። ተራችን እስከሚደርስ ከአንድ ሰዓት ላላነሰ ጊዜ መጠበቅ እንዳለብን በውስጤ እያሰብኩ ጸጥታ በሰፈነበት ሆስፒታል የተቀመጡትን ደንበኞች አማትር ጀመር። በተለያዩ የዕድሜ ክልል ውስጥ የሚገኙ ናቸው። በእያንዳንዷ የፊት ገጽታ ላይ የሚነበበው የተለያየ ስሜትም ልክ እንደ ዕድሜያቸው ለየቅል ነው። አንዳንዱ በመቆያ ስፍራው ጠረጴዛ ላይ ከሚገኙትና ብዙዎቹ በአገልግሎት ብዛት የተነበቡ መጽሔቶችና ጋዜጦች በማንሳት ትኩረት በጎደለው ልብ ያገላብጣሉ። የተወሰኑት ደግሞ መቀመጫቸውን ደገፍ ብለው ዓይናቸውን ጨፍነው ያስባሉ። ሌሎች መቀመጥ የሰለቻቸው የሚመስሉ ጥቂቶች ደግሞ ከወለሉ ጋር የሚነጋገሩ ይመስል አንገታቸውን አቀርቅረው ወዲህና ወዲያ ይላሉ። ከሁሉም ፊትና እንቅስቃሴ በግልጽ የሚታየው የጋራ የሆነ ነገር ቢኖር የመሰላቸት ስሜት ነው። ይህንን የሕይወት ትዕይንት እያሰብኩ የተረኛ ታካሚ ቁጥር ተጠራ። ቁጥሩን የተጣራችው የሆስፒታሉ ነርስ ድምፅ በስፍራው ሰፍኖ የቆየውን የሚያስጠላ ጸጥታ ሰበረው። የተጠራው ታካሚም እፊቱ ላይ የእፎይታ ስሜት እየተነበበ በጥድፊያ ወደ ሐኪሙ ዘንድ ሄደ። አፍታም ሳይቆይ ጸጥታው ተመልሶ ቦታውን ያዘ። እኔም ለቅጽበት የገታሁትን ትዝብት ቀጠልኩ። ወዲያውኑም አይኖቼ በጠርዝ ላይ ከተቀመጠ አንድ ወጣት ላይ አርፈው ቀሩ። ወጣቱ ለኪስ በሚመች መጠን የተዘጋጀ ቁርአን እያነበበ ነበር። በስፍራው ከሚገኙት የሆስፒታሉ ደንበኞች በተለየ መልኩ ሙሉ ተመስጦ ይታይበታል። በእጅ የያዛትን ቁርአን የሚያነበው ያለምንም ማቋረጥና በሰከነ ትኩረት ነበር። በመጀመሪያዎቹ የተወሰኑ ደቂቃዎች የዚህ ሰው ከሌሎቹ በተለየ ሁኔታ ውስጥ መገኘት ብዙም አላስደነቀኝም ነበር። መጠበቅ ግዴታ የነበረብኝ የአንድ ሰዓት ጊዜ እየነጎደ ሲሄድና በዚሁ ጊዜ ሁሉ አይኖቼ በተደጋጋሚ ከአንዱ ጠርዝ ላይ ከሚገኘው ወንበር እያማተሩ የሰውየውን ያለምንም መሰላቸት በተመሳሳይ ተግባር ውስጥ መገኘት ሳስብ አንዳች መሰረታዊ የሆነ መልእክት አእምሮዬ ውስጥ መደወል ጀመረ። ከመጠበቅ ውጭ ምንም ሌላ የሚጠቅም ተግባር ያልፈጸምኩበትን አንድ ሰዓት በማስላትም ራሴን መውቀስ ጀመርኩ። የሰውየውን የጊዜ አጠቃቀምና የሕይወት ስልት በማድነቅም ቀናው። እያበቃች ያለችውን አንድ ሰዓት ያለምንም ትርፍ ይልቁንም በመሰላቸት ስሜት ተወጥሬ ማለፏን ሳስብ በጣም ተናደድኩ። በዚህ ማሰላሰል ውስጥ እያለሁ የሰላት ወቅት መድረሱን የሚገልጸው የአዛን ድምፅ በመሰማቱ ሁላችንም እዚያው ሆስፒታሉ ውስጥ ወደሚገኘው መስጂድ አመራን። እኔም ሆን ብዬ እጅግ አግራሞትን ከፈጠረብኝና አንዳች የሕይወት ተሞክሮ ለመጋራት ካስቻለኝ ሰው አጠገብ ሰገድኩ። ሰላቱ እንዳበቃም ተከትየው ወጣሁ። የሚያልፍ ጊዜ መልሶ ማምጣት የማይቻል መሆኑንና በዋጋ የማይተመን ውድነት በወጉ በመረዳት ጊዜውን በመጠቀም ተግባር ለማዋል እያደረገ ባለው ጥረት ሲበዛ መደነቄን ገለጽኩለት። በሆስፒታሉ የደንበኞች መቆያ ተራዬ እስከሚደርስ ስቀመጥ ለአንድ ሰዓት ያላነሰ ጊዜ ቆይቻለሁ። ሆኖም ግን ይህ አንድ ሰዓት በዋዛ ፈዛዛ ያለፈ መሆኑን የተገነዘብኩት አንተ በዚህ ጊዜ ውስጥ ሁሉ ቁርአን ስታነብ ከተመለከትኩ በኋላ ነው በማለትም የቀሰምኩትን ዘለዓለማዊ ትምህርት ገለጽኩለት። እርሱም ጊዜያችንን እንዲያው በከንቱ የምናባክነው አያሌዎች ነን። እያንዳንዷ ቅንጣት ጊዜ እንደ ዋዛ አልፋን በነጎደች ቁጥር ከሕይወታችን እየተቀነሰች ስለመሆኗ በቅጡ ለማጤን የምንሞክረው ብዙ አይደለንም። የዛሬዋ ቀን አንዳች ምንም ነገር ሳልፈይድባት አለፈች ብለን የምንጸጸተውም እጅግ ጥቂቶች ብቻ ነን። ይህች የምትመለከታትን በኪስ መጠን የተዘጋጀች ቁርአን መያዝ የጀመርኩት አንድ የጊዜ ምስጢር በአግባቡ የተረዳ ወዳጄ ጊዜን በአግባቡ መጠቀም እንዳለብኝ ከመከረኝ በኋላ ነው። ታዲያ የትም ቦታ ስንቀሳቀስ የማትለየኝ ይህች ቁርአን በመያዜ ቤት ወይም መስጊድ ስሆን ከማነበው የበለጠ መጠን ያለውን ቁርአን እንዳነብ አስችላኛለች። በዚህ ሆስፒታል ውስጥ ተራ ለመጠበቅ አንድ ሰዓት ተኩል ለሆነ ጊዜ ቆይቻለሁ። ቁርአን ለማንበብ ይህን ያክል ጊዜ ከየት ማግኘት ይቻል ነበር ሲል በመጠየቅ ተሞክሮውን አካፈለኝ። የዛሬዋን የመሰሉ እጅግ በጣም ብዙ ጊዜያትን ያለምንም ጥቅም ማባከኔን እያሰብኩና ከሰውየው ተግባር የተማርኩትን ጠቃሚ ዕውቀት በትጋት ለመተግበር ከራሴ ጋር ቃል እየገባው ሳለ ተራዬ መድረሱን የሚያበስረው የነርሷ ድምፅ ከምናባዊ ዓለሜ አባነነኝ። አዲስ የትጋት ስሜት ጸንሼም ከሆስፒታሉ እንድወጣ በኪስ ለመያዝ ቀላል የሆነችውን ቁርአን ገዛው። በየሄድኩበትና በየደረስኩበትም የጊዜ ምስጢራትንና ፋይዳን ማሰብ ስራዬ እየሆነ መጣ። ጊዜ ሁሉም ነገር መሆኑ ተገለጠልኝ።
ኪታብም ሆነ ቁርአን ልጆችህን ብታስቀራ ራስህ ብታስቀራ መልካም ነው። ኪታቡ ለአንተ ክለሳ፣ ለልጆችህ ደግሞ ትምህርት ነው የሚሆነው። ቁርአኑም ቢሆን ልጆችህን ባስቀራህ ቁጥር በየቀኑ ቀርተኸው ለመዋል ሰበብ ይሆንልሃል። ባነበብከው ቁጥር አጅርህም ይበዛል፣ ቀልብህም ይረሳል። ወዳጄ ለቁርአን ጊዜ የለኝም አትበል። ጊዜህ በራሱ ቁርአን ያስፈልገዋል። ቁርአን ለወዳጆቹ ጠበቃና ተከራካሪ ነው። ዛሬ አጥብቀው የያዙትን ወዳጆቹን ነገ ይደርስላቸዋል። ችግር በገጠማቸው ጊዜ ከጎናቸው ይቆማል፣ ያሸማግላል፣ ያማልዳል። እኛ ግን ያማልዳችኋልና ፌስቡኩን ተደፍታችሁበት ዋሉ፣ ከቁርአን ይልቅ ሌላ ነገር አንብቡ፣ ተወዳጁ የተባልን እኮ ነው የምንመስለው። ነገ አላህ ፊት ላይጠቅመን ነገር። ዛሬ ላይ ራሳችንን ያሰጠምንባቸው እጅግ በርካታ አይረቤ ነገሮች አሉ። አላህ ምስክሬ ነው። እነዚህ ነገሮች ብዙዎቹ ተራ ነገሮች ናቸው። የሚጠቅሙ ይመስላሉ እንጂ አይጠቅሙም። ትርፍ አይገኝባቸውም።
ሰው አይኮንባቸው። በእነርሱ መጠመድ ለዛሬም ሆነ ለነገ ሕይወታችን አይጠቅመንም። ቁርአን በአንድ ጎን ቢቀመጥና እነርሱ ሁሉ ተሰባስበው በሌላ አንድ ጎን ቢቀመጡ የቁርአን ክብደት በእጅጉ ያመዝናል። ስለዚህ ክብደት ያለውን እንያዝ። ከቁርአን ጋር በመሆን ከአላህ ጋር እንሁን። የቁርአን ወዳጅ መሆን በመጨረሻው ዓለም ያሸልማል። በቅያማ ቀን የቁርአን ባለቤት የሆኑ ልጆችም ሆኑ ወላጆቻቸው አላህ ዘንድ ትልቅ ክብርን ይጎናጸፋሉ። ልጆቹ በታላቅ የክብር ዙፋን ላይ አክሊል ደፍተው ይቀመጣሉ። ቁርአንን ከማወቅ በላይ ንግስና የለም። የቁርአን ሰዎች ልዩ የአላህ ሰዎች ናቸው። እጅግ ወሳኝ ሰዎች ናቸው። አይደለም ከቁርአን ሰዎችም የተጠጋ ሰው ፈጽሞ አይወድቅም፣ አይከስርም፣ ፈጽሞ እድለቢስ አይሆንም። በቁርአን ሰዎች በረከት ምክንያት እሱም ከእነርሱ ጋር ይጠራል፣ ትሩፋቱም ለሱ ይደርሳል። ቁርአን ይህን ሁሉ ትሩፋት እያለው በራሳችን ላይ ምን ያህል እንደሰሰትን አያችሁ አይደል? እኛ ግን ምን አይነት ሰዎች ነን? በአላህ በሚጠቅመን ነገር ላይ ጥቂት፣ ብዙም በማይጠቅመን ነገር ላይ ብዙ ሰዓት እናሳልፋለን። አላህ የሻለት ሰው ይህን መልእክት ለመረዳት ሁለት ያነባል። ተረድቶም ቁርአንን ይከፍታል፣ ሐሳቡንም ለሌሎች ያካፍላል። እስቲ ሁሌም ባንችል አልፎ አልፎም ቢሆን ለቁርአን ጊዜ እንስጥ። ከፌስቡኩ ቀና ብለን የአላህን እዝነትና በረከት ሽተን አንዲት ምዕራፍ አብረን እናንብብ። ያ ረብ ቁርአንን አስወድደን ዘወትር ከሚያነቡትም አድርገን።
ኢላሂ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ ምን ይሳንሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ።
سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته. አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.